ሻሎም፣ ጸጋና ሰላም ይብዛላችሁ። ዛሬ በፊታችሁ አንድ መልእክት ይዤ ነው የቀረብኩት። በዚህ መልእክት እንደምትባረኩበት አምናለሁ። የእግዚአብሔር ቃል ሮሜ መጽሐፍ ምዕራፍ 5 ላይ እንደዚህ ይላል፣ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። እንግሊዝኛው እንዲሁም እንደዚህ አይልም። Therefore, being justified by faith, we have peace with God through our Lord Jesus Christ ይላል። አያችሁ፣ በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን ነው እያለ ያለው እዚህ ቦታ ላይ ማለት ነው። እዚህ ቦታ ላይ በጣም critical የሆኑ ነገሮችን የሚያወራ፣ የመጀመሪያው ጌታ ኢየሱስ ክርስቶስን በመቀበል፣ ኢየሱስ ክርስቶስን በማመን እንደ ጸደቅን ነው የሚያወራው። በእምነት ከጸደቅን፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ብሎ ይናገራል ሮሜ መጽሐፍ ምዕራፍ 10 ላይ ማለት ነው። ስለዚህ ቦታ ላይ በእምነት ከጸደቅን በዛ አማካይነት ደግሞ ከእግዚአብሔር አብ ጋር በክርስቶስ በኩል ሰላም አለን ነው እዚህ ቦታ ላይ ያለውና ቁጥር 2 ላይ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋ እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይልና ቁጥር 6 ላይ በደንብ ልብ ብላችሁ እንድሰሙ ይፈልጋሉ። ቁጥር 6 ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ጳውሎስ ነው እንግዲህ ቅድም እንዳልኳችሁ በሮሜ ላሉት ቅዱሳን ይህን መልእክት ተጻፈውና ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ስለ ማን ነው የሞተው? ስለ ኃጢአተኞች ሞቷልና። ስለ ጻድቅ የሚሞት በጭንቅ ይገኛልና ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ነገር ግን ደካሞች ሳለን፣ ኃጢአተኞች ሳለን፣ የእግዚአብሔር ጠላቶች ሳለን ክርስቶስ ስለኛ ስለ ኃጢአተኞች ሞቷልና እግዚአብሔር ለኛ ያለውን ፍቅር ያስረዳል። ወገኖቼ፣ እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳልና ቁጥር 9 ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። አያችሁ፣ ይልቁንስ አለ ጳውሎስ፣ እንግዲህ አሁን ቅድም እንዳልኳችሁ ለአማኞች ነው ይሄን ጻፈውና አሁን በደሙ ከጸደቅን፣ ሰው የሚጸድቀው በክርስቶስ ኢየሱስ በእግዚአብሔር ልጅ በደሙ ነው ወገኖቼ። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ ምንድን ነው ያለው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። አያችሁ፣ የበጉ ደም ነው የዓለምን ኃጢአት የሚያስወግደው። ከሰው ሕይወት ከሰው ላይ ኃጢአትን የሚያጥበው፣ ኃጢአትን የሚያስወግደው የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ነው። ምክንያቱም ዕብራውያን መጽሐፍ ላይም የእግዚአብሔር ቃል ሲናገር ደምም ሳይፈስ የኃጢአት ስርየት ወይም የኃጢአት ይቅርታ የለም ይላል። የኃጢአት ስርየት ማለት ኃጢአትን ከላይ ላይ ማስወገድ ደም ሳይፈስ አይቻልም ብሎ ነው የሚያወራውና እዚህ ቦታ ላይ ይልቁንስ እንግዲህ አሁን በደሙ ከጸደቅን፣ አያችሁ፣ በደሙ ከጸደቅን በእርሱ ከቁጣው እንድናለን። ሰው የፈለገውን አይነት ነገር ቢያደርግ በፍጹም በአዳም ከመጣበት ኃጢአት መጽደቅ አይችልም። የፈለገው አይነት ሃይማኖት፣ እምነት ቢኖረው፣ መልካም ስራ ቢኖረው በፍጹም ጌታ ኢየሱስ ክርስቶስን ካልተቀበለ፣ በደሙ ካልሆነ በስተቀር ሰው መጽደቅ አይችልም። That's why ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። አያችሁ፣ ክርስቶስን ሰው በሚቀበልበት ሰዓት ላይ የኢየሱስ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ሰውየው ላይ ይረጫል፣ በደሙ ይታጠባል። በአዳም ከመጣበት ኃጢአት ይነጻል። ኃጢአቱ ከላይ ላይ ይወገዳል ማለት ነው። በኢየሱስ ክርስቶስ ደም አማካይነት ደሙ ሰውየውን ሲነካ immediately automatically የኃጢአት ማንነት ከሰውየው ላይ ይወገዳል ማለት ነው። ይታጠባል ሰውየው ማለት ነው። በኃጢአት የቆሸሸው ማንነቱ ይታጠባል፣ ይነጻል፣ ይጸዳል ማለት ነው። ቁጥር 10 ላይ እንደዚህ ይላል፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን። አያችሁ፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። አያችሁ፣ ጠላቶች ሳለን፣ ልብ በሉ፣ ገና ደካሞች ሳለን፣ ገና ጠላቶች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ብሎ ከላይ ቅድም ባነበብኩት ላይ እንዳወራ እዚህ ቦታ ላይ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን። አያችሁ፣ ቀራንዮ መስቀል ላይ ኢየሱስ ክርስቶስ በሚሞትበት ሰዓት ላይ በሞቱ በአዳም ኃጢአት ምክንያት ጠላት የሆነው ሁሉ የሰው ዘር ሁሉ ከእግዚአብሔር ጋር በልጁ ሞት ታርቋል። ግን እዚህ አያበቃም። በጣም በማስተዋል እንሰሙ እንፈልጋለሁ። ይህን ሮሜ መጽሐፍ ምዕራፍ 5 ቁጥር 10 ላይ ያለውን ጥቅስ ማለት ነው። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታርቀናል። በኢየሱስ ሞት ቀራንዮ መስቀል ላይ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ልክ ነፍሱን አሳልፎ እንደሰጠ ነፍሱን በሚሰጥበት ሰዓት ላይ በሚሞትበት ሰዓት ላይ በአዳም ኃጢአት ምክንያት ጠላት የሆነው የሰው ዘር ሁሉ ከእግዚአብሔር ጋር ታርቋል። ኢየሱስ ሲሞት ዓለም ሁሉ ከእግዚአብሔር ጋር ታርቋል። አያችሁ፣ ቀጣይ ላይ ያለውን እዛ ቦታ ላይ እዛ ጥቅስ ላይ ቀጣይ ላይ ያለውን በደንብ ልብ ብላችሁ ስሙ። ይልቁንም ከታረቅን በኋላ በሕይወቱ እንድናለን። አያችሁ፣ በሞቱ ታርቀናል። በኢየሱስ ሞት ከእግዚአብሔር ጋር ዓለም ሁሉ ታርቋል። ኃጢአተኛ ምክንያቱም ገና ኃጢአተኞች ሳለን በልጁ ሞት ከእግዚአብሔር ጋር ከታረቅን በኋላ ይልቅ በሕይወቱ እንድናለን። አያችሁ፣ ድነት የሚመጣው salvation የሚመጣው saving የሚመጣው እንዴት ነው ሲባል በሕይወቱ ነው። ነገር ግን ኢየሱስ ክርስቶስ ቀራንዮ መስቀል ላይ በሚሞትበት ሰዓት ላይ በአዳም ኃጢአት ምክንያት የእግዚአብሔር ጠላት የሆነው ሰው ሁሉ ከእግዚአብሔር ጋር ታርቋል። ታርቋል ማለት ግን ድኗል ማለት አይደለም። አያችሁ፣ ምክንያቱም የሚዳነው በሕይወቱ ነው እያለን እዚህ ቦታ ላይ በሞቱ ከታረቅን በኋላ በደንብ በደንብ ጥቅሱን በደንብ ተረዱ። ከታረቅን በኋላ በሞቱ ታርቀናል። ነገር ግን ከታረቅን በኋላ የምንድነው ግን በሕይወቱ ነው። በልጁ ሕይወት ማለት ነው። በሕይወቱ እንድናለን። ታስታውሳላችሁ ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ጌታ ኢየሱስ ሲናገር እንደዚህ አለ፣ ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ሕይወት ልሰጣችሁ ሕይወት እንዲሆንላችሁ መጣሁ። ይህም ሕይወት እንዲበዛላችሁ መጣሁ አለ። ዮሐንስ መልእክት ላይም አንደኛው ዮሐንስ መልእክት ምዕራፍ 5:11 ላይ እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። አያችሁ፣ ክርስቶስን ስትቀበለው ኢየሱስ ይዞ የመጣውን ሕይወት ትቀበላላችሁ። ዓለም ሁሉ በሞቱ ታርቋል። ነገር ግን ለመዳን ምን ያስፈልጋል? ሕይወቱ ያስፈልጋል። ሕይወቱ የምንቀበለው ደግሞ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። አያችሁ፣ ክርስቶስን ስትቀበሉ ዳግመኛ ከእግዚአብሔር ስለምትወለዱ ያን ዘዌ የተባለውን የዘላለም ሕይወት የተባለውን ትቀበላላችሁ ማለት። ስለዚህ ዓለም በሞቱ ታርቋል። ነገር ግን መዳን የሚገኘው ድነት የሚገኘው በሕይወቱ ነው። የዘላለምን ሕይወት ከእግዚአብሔር ዳግመኛ በመወለድ ስንቀበል እንድናለን። ድነት መጣ ማለት ነው። ኢየሱስ ጌታ ነው። ይህን መልእክት share እንድታደርጉ ፈልጋለሁ። ጸጋና ሰላም ይብዛላችሁ። ሻሎም።